አንተ እሷን ታፈቅራታለህ ወይ? አንቺስ እሱን ታፈቅሪዋለሽ ወይ? ግን እግዚአብሔር ይመስገን በጣም ደስ ብሎኛል። በጣም ደስ ብሎኛል። እንዴ ነይ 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 ነይ።
አሁን ላይ የምፈልገው ራሴን መጠገን፣ በቃ ለሌሎች ሰዎች፣ ለሌሎች ሴቶች ደግሞ በእኔ ጫማ ለሚያልፉት መድረስ። ወላሂ ቤተሰቦቻችን ጆሲ በጣም ትልቅ ሰው ነው። የምር ለሱ 70 ሺህ፣ 80 ሺህ፣ 100 ሺህ አይደለም የሚገባው subscribe፣ በጣም ብዙ subscribe 200 300 ሺህ ገብቶ ነው ማየት የምፈልገው እሱን። በቃ የምር
Subscribe ሳታደርጉ
እንዳታልፉ በጭራሽ እንዴ።
በዚህ እሷ ተከፍታ ሳይ ምናምን በጣም ነው የሚደብረኝ። አሁን more 2 ወርም ቢሆን በጣም እኔ ረዥም ጊዜ ማውቃት አይነት ነው የሚሰማኝ። ወላሂ እንደዚህ ይሄን ሁሉ ሰው እንደዚህ ነገር ይፈጠራል ቢባል ማለት ነው እኔ እንጃ፣ እኔ ያን ቪዲዮ አልሰራም ነበረ እና በቃ ትንሽ ደግሞ ለራሴ ጊዜ መስጠት ፈለግኩኝ። አንዳንድ
ይህ ስህተት ተደግሞ እኔም እንዳልጨነቅ፣ ቤተሰብም እንዳይጨነቅ፣ እናንተም እንዳትጨነቁ ዛሬ የምጠይቃችሁን ጥያቄ በስነ ስርዓት ግልጽ በሆነ መንገድ ለነሱም ለእኔም ትነግሩኛላችሁ። ና ና ና ና፣ እንዴ የት አባትህ ነው? ና ና ና። ኧረ መሽኮርመም፣ ይሄ ልጅ አሁንም መሽኮርመም አልለቀቀውም። የኔ አባት አንተ ግን
አይደረግም እንደዚህ አልነግረኝም እንዴ?
ለምን እነግርሻለሁ አባቴ።
ሰላም አለይኩም።
እንዴት ነሽ እያለች ነይ ቀርበኝ።
እንዴት ነሽ?
ዞር በይ እንጂ ወደዚህ፣ ምን እንደምትሽኮረመሚው እንዴ? ነይ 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 ቁሚ፣ እግዚአብሔርን እዚህ ጋር ቁሚ። ሳቅ አንዴ።
ኧረ ጆ እንደዚህ አይደረግ።
ፈኪ እንዴት ነው?
አሪፍ ነው።
አሪፍ ነው ትለኛለህ።
Surprise ነው ያደረከኝ አንተ። እንደዚህ አልጠበኩም ታውቃለህ።
እንዴ እኔ by the way ያልነገርኩ ሆን ብዬ ነው። ብዙ የተፈጠሩ ነገሮች አሉ። ብዙ አንተ ከሄድክ በኋላ እንደ ቀልድ አንተ ብድግ ብለህ ከመጣ በኋላ ብዙ ነገሮች የምሬን ነው የምልህ እግዚአብሔርን በቃ ሰላም አተን ተረብሸናል። Anyway ስለዛ አሁን ላወራችሁ አልፈልግም። ቁጭ ብለን ነው በሰፊው የምናወራው። አሁን ግን እንዴት ነው? ምን ደህና ነሽ? አሁን? እሺ ሰላም በላቸው እስኪ።
ውድ የጆሲ ቤተሰቦች አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? አላችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ጆሲ ዛሬ አዳማ ድረስ ብቻውን አይደለም፣ ብቻውን ነበር መሰለኝ፣ ግን በቃ ፈኪን ይዟት መጥቶ surprise አድርጎኛል። ያው ትላንትና እኔ የለቀኩት ቪዲዮ ላይ ያው እመጣለሁ ምናምን ስላልኩኝ በቃ ምንም expect አላደረኩም ታውቃለህ። ምክንያቱም የኔን መምጣት ነው የምትጠባበቁት እንጂ እናንተ ትመጣላችሁ ብዬ አላሰብኩም ነበረ። ለዛም ነው በቃ አንተ እዚህ መጥቻለሁ ስትለኝ ደነገጥኩኝ ምናምን። ከዛ ጭራሽ እኔ በቃ ምን መሰለኝ መሰለ አንተ ቃል ገብተህ ምናምን ለዛ የመጣህ መሰለኝ
ይዤ ለመሄድ ቃል ገብቼላት ምናምን።
ግን ሁለታችሁ መሆናችሁ ስትመጡ በቃ surprise ነው ያደረጋችኝ።
ቆይ ግን ይህ ልጅ ግን አዳማ እንዴት ነው? ተመችቶታል? አገሩ ተመችቶታል?
ኧረ አልተመቸኝም።
እንዴት እሱማ አምሮበታል ትላለች። ምን ያምርበታል? ያየሽው በናፍቆት ተጎድቶ።
አይ የምር በነገራችን ላይ እዚህ መጥቼ free ምናምን አለው ምናምን ብዬ አልነበረም፣ ግን በቃ የእሷንም ቪዲዮ አየሁት ምናምን በጣም ነው የተረበሽኩት ምናምን። ያው ግን ዱዓ ምናምን አስደረግኩኝ ቤተሰቤን ምናምን ቤተሰብ ዘየርኩኝ፣ የቤተሰብ ናፍቆትም ስለነበረብኝ።
አይ አንተማ እኮ የቤተሰብ ናፍቆትም እንደተጨመረብህ ገብቶኝ ነበረ በሰዓቱ። ያው የሆነ tension ያደረገ ነገር አለ አይ ነው እሱን መናገር አቅቷል። እኔ ብቻ አይደለሁም፣ ብዙ ቤተሰቦቻችን ብዙ ሰው የተረዱት ነገር ነው። ከዛ በተጨማሪ ግን የቤተሰብ ናፍቆትም ነበረብህ። እንኳን በዚሁ አጋጣሚ መታገኛችሁ ማለት ፈልጌ ነው።
ፈኪ እዚህ ድረስ ትመጫለሽ ብዬ ያልጠበቅኩም፣ ወላሂ ትመጫለሽ ብዬ ያልጠበቅኩም፣ ግን እዚህ ድረስ በመምጣትሽ በጣም ነው surprise ያደረግሽኝ። በጣም ነው የማመሰግነው። ትልቅ ይቅርታ ግን ጠይቅሻለሁ። እሺ፣ በዚህ አጋጣሚ።
ያው ቤተሰቦቻችን እንግዲህ ያው እዚህ መጥቻለሁኝ። እንግዲህ በእርግጥ አይታችሁታል። እኔ ብዙም ነገሮቹ ያን ያክል ግልጽ አልሆኑልኝም። ብቻ ስለመጣ አዳማንም በጣም ቆንጆ ሀገር ናት፣ ስላየኋት ደስ ብሎኛል።
አይ አዳማ አትበይ፣ እሱን ስላየሽ ነው ደስ ያለሽ።
እና እንግዲህ በጣም ይቅርታ ካስደበርኩ ካስከፋው በጣም ይቅርታ ብያለሁ፣ ጠይቃለሁ።
ትልቅ ክብርና ፍቅር እንዳለሽ ንገሪኝ።
አከብርሃለሁ፣ እወድሃለሁ፣ አስቀይሜሃለሁ፣ በድያለሁ አይደለ? በጣም ይቅርታ። ውድ ቤተሰቦቻችን፣ ያው እዚህ የመጣሁበት ዋናው ምክንያት እሱንም ይቅርታ ለመጠየቅ ነው። መጀመሪያ ትልቁ ነገር፣ ሁለተኛ ላይ እናንተንም በጣም ይቅርታ። እናንተም የተረዳችሁበት ነገር አለ። በ comment ም ሳነብ አንዳንድ ቪዲዮዎችም ደግሞ short የተሰሩ አሉ YouTube ላይ፣ እነዛን ትሰማቸው የተረዳችሁበት መንገድ አለ። እኔ ደግሞ በዛ መንገድ አልተረዳሁትም። እናንተ በዚህ መሀል ላይ በጣም አስደብራችኋለሁኝ። በጣም ከልብ ይቅርታ። እኔ ያው በፊት ላይ ተከፍቻለሁም ሰው ማስደብራለሁ ብዬ ሊሆን ይችላል፣ አላቅም። ያን አላሁ አለም። ግን ከዚህ በኋላ እኔ በእኔ ህይወት ላይ ሰው ማስከፋት አልፈልግም በጭራሽ ማለት ነው፣ ማንንም ቢሆን። እና አህሙንም ስላስከፋሁትኝ በጣም ይቅርታ አህሙ፣ እናንተንም እንደዛው ስላስደበርኳችሁ በጣም ይቅርታ። እንደዛ ነው ጆሲ።
ንገሪያቸው።
እና በጣም ነው የምወዳችሁ። በዚሁ አጋጣሚ ደግሞ ሳላመሰግን ማለፍ የማልፈልገው ጆ በጣም ትልቅ ሰውና አስተዋይ ነህ። እኔ እንጃ አላቅም፣ አንተን ቃላት የለኝም። ብቻ ላንተ ፈጣሪ ውለታህን ይክፈልህ፣ ረጅም እድሜና ጤና ደስታን ይስጥህ። እናንተንም ባላችሁበት ሰላማችሁ ይብዛ። እወዳችኋለሁ። እወድሃለሁ ጆሲዬ።
ፈኪ እኔም በጣም እወድሻለሁ። አህሙዬ እንካ።
ቤተሰቦቼ ያው እንግዲህ more እኔ በትላንትናው ቪዲዮ ያው እንደሰማችሁት ይቅርታውንም አድርሻለሁኝ። አንቺም ያው እንደሰማሽው ጥፋተኛው እኔ ነኝ ብዬሻለሁ፣ ይቅርታም ጠይቄሻለሁ በትላንትናው ቪዲዮ ማለት ነው። እና ቤተሰቦች እናንተንም ይቅርታ ጠይቃችኋለሁ። ያው እንደነገርኳችሁ ነው። በቃ አንዳንድ ጊዜ እኛ በፈለግነው ሳይሆን አንዳንዴ አላህ በፈለገው መንገድ ነው የምንጓዘው እና ለዛም ነው እና እንደዚህ አይነት ነገሮች ምናምን ይፈጠራሉ አንዳንዴ ባለማወቅም በማወቅም ማለት ነው ይፈጠራሉ። እና ጆሲ በዚህ አጋጣሚ በጣም እኔ እንጃ የጆሲ ውለታ by the way በጣም እየበዛብኝ ነው፣ ግን የጓደኛ ውለታ አያያዝም በሚለው ነው እንጂ ወላሂ አንተ እኔ እንደዚህ ተቆጥሮ እንትን አይልም። ከመጀመሪያ አንስቶ እንደገና በየመሃል የሚሰቃየው ነገር በጣም እያሳዘነኝ ነው። ጆሲ እንግዲህ ምን ልልህ አልችልም። ወላሂ ብቻ በጣም ደስ ብሎኛል። ቤተሰብ ጆሲ በጣም ነው የማመሰግነው እውነት ከጎኔ በመሆኑ በጣም በጣም ደስተኛና እድለኛ ሰው እንደሆንኩኝ ነው የተረዳሁት ማለት ነው። በጣም ነው የማመሰግነው። ኑርልኝ፣ ሁሌም ከጎኔ እንዳትለይ።
ኧረ አባቴ አለሁልሽ መቼ።
የምሬን ነው የምልህ። በጣም ትልቅ ሰው ነህ፣ አስተዋይ ነህ። አላህ ይጨምርልህ።
አሜን አባቴ። በጣም
እና ያው ጓደኝነታችንን እንዳይሰበር እንዳንለያይ የምትችለውን ነገር እያደረግክ ነው።
በፍጹም።
ሲጀመር ያው እንለያያለን ብዬ አይደለም እንትን ያልኩት፣ ትንሽዬ ጊዜ ፈልጌ ነው እንጂ ለመለያየት አይደለም። ከፈኪ ጋር መለያየትም አልፈልግም። ወደፊት ቆንጆ ቆንጆ ነገር እየሰራን እናደርሳችኋለን። ፈኪ በጣም የምወዳት እህቴ ነች። እንደ ወንድሟ ሆኜ ከጎኗ እንከባከባታለሁ፣ ከጎኗ ሆናለሁ። አሁን በሰራሁት ስህተት ግን በጣም ይቅርታ። ከአሁን በኋላ ግን አይደገምም። ቤተሰቦች እወዳቸዋለሁ። ጆይ።
አባቴ እኔ ምን እንደምል አላቅም። ከምን ጀምሬ ከምን እንደማቆመው አላቅም። እኔ እግዚአብሔር ይመስገን ለሁሉም ነገር፣ ከምንም በላይ መመስገን ያለበት ፈጣሪ ነው። ምን እንደምል አላቅም። ከምንም በላይ ሁሌ የማመሰግነው ፈጣሪ ነው። ከዛ በመቀጠል ግን ወደ ህይወት የሚመጡ አህሙም ፈኪም ሌሎች ጓደኞችም አሉ። እግዚአብሔር ይመስገን ሁሉም ጥሩ ናቸው። ለኔ ሁሉም ጥሩ ናቸው። የአህሙን ጸባይ እኔ ባልናገር በቃ እንዲህ ስታዩት ያስታውቃል። የፈኪ ጸባይ እኔ ባልናገር እንዲህ ስታዩት ያስታውቃል። ገብቷችኋል? በጣም ፍቅር የማይገልጻቸው ምርጥ ልጆች ናቸው። ግን በመሀል ደግሞ ትንሽ ነገር break አደረገ፣ ትንሽ ችግር ተፈጠረ። ይሄ ችግር የተፈጠረው የአህሙ ችግር ሆኖ ነው አይደለም። የፈኪ ችግር ሆኖ ነው አይደለም። ይሄ ምንድን ነው? እሱ ጊዜ መውሰድ ፈለገ፣ time መውሰድ ፈለገ። እሱን ጊዜ እኛ ደግሞ ባለማወቅ ምንድነው ድንገት ተነስቶ ጊዜ ይፈልጋሉ ሲለን አንድ ሰው ተጨነቅንና እንደ ጓደኛ እንደ ቤተሰብ ነው እንጂ የተጨነቅነው በእሱ ክፋት አስበን ወይም ደግሞ እሷ በድለዋለች ብለን አልነበረም። ግን ድንገት ሲለን ለምን እንደዛ ሆነ፣ እንደዚህ መሆኑ ለምን አስፈለገ? ገብቷል። እሷ ጥያቄ ፈጠረባት እና ይሄ መፍትሄ ደግሞ ማግኘት የምንችለው ምንድን ነው? እንደዚህ ካለበት ቦታ ወይም ካለችበት ቦታ ሆኖ ማዘን መተከስ ሳይሆን እሱ ያለበት ወይም እሷ ያለችበት ቦታ ድረስ ሂዶ ይቅርታ መባባል የሚያስፈልገው። ስለዚህ ዛሬ እዚህ የመጣሁበት ዋና ዓላማ ለዚህ ነበረ። እኔ ሳያቸው ከሁለቱ የሆነ ነገር አንብቤያለሁ።
ነገር እሷ ስታየው ልገባ ነው ወደ ውስጥ ትለኛለች። ለምንድን ነው የምትገቢው? እሱ ሳየው እዛ ጋር ቆሞ እመለሳለሁ ይላል። ያም ሆነ ግን አሁን ብዙ የምናወራቸው ነገሮች ይኖራሉ። ከዛ በፊት ግን አሁን አቁሜ እንዳላደክማችሁ ቁጭ በሉ።
እንዴ በሀገሬ መታችሁ፣ ኧረ ወላሂ እኔ ነኝ ማስተናግዳችሁ።
ከዛ በፊት ግን ሁላችሁ እግዚአብሔር ይመስገን ሁላችሁንም እወዳችኋለሁ። እናቴ ትሙት ከልቤ ነው። ክብር ለእናንተ ይሁን እያልኩኝ ቁጭ በሉ፣ ቁጭ በሉ፣ ቁጭ እስኪ ሳብ አድርገን ቁጭ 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 ቁጭ። አባቴ ነኝ። እፎይ ናይ መውደዴ እና አሁን ደስ ብሎኛል። ከምንም በላይ አሁን በጣም ደስ ብሎኛል። አባቴ ተመችቶሻል ግን አዳማ?
በጣም ነው ደስ ያለኝ።
ደስ ብሎሻል ግን አዳማ?
እስቲ ምረጭ የፈለግሽውን። እዚህ ቆንጆ ነው ምግባቸው። ፒዛ ስላልሽ ሁሉ
ታውቃላችሁ፣ ዶሮ መብላት እፈልጋለሁ፣ ግን ውጭ የተገዛ ዶሮ
እንደዛ ከሆነ ቤት ግዛላትና ራሷ ትስራልን።
ያበደ ነው እንደዛ።
ኧረ
እንደ እኛም እንበላለን በዛው።
መቼም መስራት ትችያለሽ። አ? ዶሮ።
ዶሮ።
አንተንም ገለጠብኝ እንደርስራ።
ማረግ ችግር የለውም።
ኧረ አባቴ እንደዚህ ነው የሚያደርገው።
Special ፒዛ እና አንድ ማንጎ ጁስ እና ሌላውን የእናንተ ልዘዝላችሁ።
አይ በቃ ችግር የለውም።
እኛ ራሳችን እናዛለን። አትክልት ፒዛ።
አዎ፣ እኔ አትክልት በቃ እኔ አትክልት ይሁንልኝ።
በቃ እኔ አሁን በቅርብ ስለሆነ የበላሁት እናንተው ጋር እበላለሁ።
ከሁለታችን
በቃ ችግር የለውም። ዋናው ፍቅር ነው ትላለህ።
አልመጣም።
እና በቅድሚያ ስላያችሁ ደስ ብሎኛል። አንድ ላይ ሆናችሁ እንዲህ የሳቅ ምንጭ ስላየው፣ ሳቅ ስላየው፣ ደስታ ስላየው፣ by the way ቅድም ቁጭ ብለን ነው የማወራ ካላልኩ አንተ ከመጣ ጀምሮ አላቅም በምን አይነት መንፈስ ይሁን በምን አይነት መልኩ ይሁን ፈኪ ሶፊ ራሱ እየነገረች ሌሊት ሁላ ደውሎ አረ እያለቀሰች ነው ይሉኛል። አረ ምንድን ነው እና እያለቀሰች ነበረ። እና አሁን እኔ እሱም ስደውለት በቃ ወራሩ ምኑ ሁሉ ነገሩ ድብርት ላይ ነበር። ስለዚህ ምን እናደርጋለን መሰላችሁ? እንደዚህ ስትስቁ ነው የሚያምርባቸው። አሁን የማያስቁ ወሬ እያወራሁ ትስቃላችሁ። ይሄ ነው እናንተ ላይ የሚያምረው። Anyway ግን አንድ ሁለታችንም ዛሬ ቤተሰቦቼ ለእነሱ ጥያቄ የሆነባቸው ነገር አለ። የእናንተ ቤተሰቦች የእኔ ቤተሰቦች ናቸው። ስለዚህ ለእናንተም ለእኔም ዛሬ መልስ የምንሰጣችሁ ይሆን። እስከ ዛሬ እነሱን አይደለም እኔን ግራ ነው የምታጋቡ፣ እኔን አይደለም እርስ በርስ ግራ ነው የምትጋቡትና ይሄ ነገር በቃ መፍትሄ ማግኘት አለበት። Tension መሆን የለብህም አንተ ስራ ላይ እንደዚህ እየሆንክ እንድትጎዳ አልፈልግም። የምወደው ወንድሜ ነህ፣ የማከብረው ወንድሜ ነህ። ብዙ ነገር አስተምረኛል። ገብቶሃል። እኔ ብዙም የማላውቀውን ነገር አስተምረኛል። ስለዚህ የኔ ትልቅ ጓደኛዬ ስለሆንክ እንዲከፋ እንዲደብር አልፈልግም። ፈኪም ካወኳት ሰዓት ጀምሮ እግዚአብሔርን እኔ ቃል የለኝም። በቃ እጇ እንደዚህ ለሁሉም በቃ መስጠት ነው የሚወድ፣ በቃ ደስታን ለመፍጠር ለሁሉም የምትሞክር፣ ከሳቋ ብቻ ሁሉም ሰው ስትስቅ ብቻ አይቶ እሱ ራሱ መደሰት የሚችል በጣም ምርጥ ልጅ ናት እና ስላወኳችሁ በቅድሚያ አሁንም ቢሆን በድጋሚ እለዋለሁ በጣም ደስ ብሎኛል። ግን ከዛ በፊት የምትሉት ነገር ካለ በሉና ወደ ጥያቄ እንድገባ ነው።
እሺ ቤተሰቦቼ፣ እንግዲህ እኔ ነኝ ያዘዝኩላቸው፣ እነሱ ነው የሚከፍሉት። ራስ አብሽር፣ ኧረ ስቀልድ ነው።
ነገር ሲመጣ እንበቀላለን። ቀጥል።
ቤተሰቦቼ ጆሲዬ እና ፈኪዬ መታችሁ እዚህ ስላገኘኋችሁ በጣም ደስ ብሎኛል። በእርግጥ ያው ልመጣ ነበረ፣ እኔ የሆነች መጨራረስ ያለብኝ ነገር አለች። እሷን ጨራርሼ
ለጉዳይ ነው የመጣ።
No, no, no,
አይ ከመጣ አይቀር
እና ልመጣ ነበረ። ከዛ ያው እናንተ ደግሞ ቀድማችሁኝ እዚህ መታችሁ surprise ስላደረጋችሁኝ በጣም ነው የማመሰግነው።
አልቻልንም brother። አንቺ እኮ by the way የሰው ልጅ እሱ የሚናፈቅ አይመስልም፣ ግን በብዙዎች ትልቅ ዋጋ ያለው ሰው አለ። አንተ ደግሞ ለእኛ ለእሷም ለእኔም እንደ ወንድም ትልቅ value ያለ፣ ለዛ ነው የመጣ ነው ለልጅ ፈልጌ።
እና surprise አደራረጉ ግን ተመችቶኛል። ማለት ደውዬለት ነበረ፣ ቪዲዮንም አይቶ ደውሎልኝም አውርተን ነበረ እንደምመጣ ማለት ነው። እና በቃ ና አሪፍ ነው ና እና በቃ እዚህ ደግሞ እስቲ ይቅርታ ትጠይቃታለህ ምናምን ሲለኝ ነበር። እና ጆዬ እንደዛ ስለው በቃ ና እንጠብቃለን ምናምን ሲለኝ በቃ ጭራሽ አትመጣም ብዬ ነበር። ግን ደርሻለሁ ሲለኝ ደግሞ አጋጣሚ ግን ለትንሽ እኮ ታውቃለህ የሆነ ቦታ ልሄድ ነበረ።
ሰራሁልሻ። አትቀልድ።
ዝናብ እየዘነበ ነው።
እመቤቴን ብትይ እኔማ በቃ እዛው ድረስ
እንደውል ብዬ ነበር።
እና ከተማ የወጣሁት ራሱ ልሄድ ነበር ገባ። ልክ ማብራት ኃይል ስደርስ ነው የደወልከውና ቅርብ ነበረ። ወደዛ መሄድ ትቼ ወደዚህ መጣሁና ስላገኘኋችሁ በጣም ደስ ብሎኛል። እንግዲህ ፈኪ የምትይው ነገር ካለ?
ያው እንግዲህ እኔም ስለመጣሁ ደስ ብሎኛል፣ ስላገኘሁ ደስ ብሎኛል። ደግሞ ያው በፈገግታ ስለተቀበልከንም በጣም ደስ ብሎኛል።
በጣም።
ጆዬ መጥቼ ልታከስረኝ ነበር በዚህ አጋጣሚ።
ሳልደውል ለመጥቼ።
እንዴ እናደር ነበር በነገራችን ላይ።
እንዴ እንኳን አንቺ ክርስቶስን እኔ እናደዳለሁ ወይ አንቺ ደግሞ ተመልሼ እንሂድ ብትኝ ራሱ እኔ እሺ አልልሽም። ሳናገኘው ወይ እናድራለን እንጂ ግን እግዚአብሔር ይመስገን ሁሉንም መልካም።
አዎ፣ የጆሲ መልካምነት አይቶ ፈጣሪ ረድቶናል። እሱም ሳይሄድ ቀርቷል።
አዳማን እንዴት አየሽው?
እኔ ማለቴ አዳማ ሲባል ዝም ብሎ በቃ አዳማ ነበር የሚመስለኝ። በጣም ትልቅ ከተማ ናት። በጣም ደስ ትላለች።
ይሄ እኮ ትንሹን ነው። ወደዛ ምናምን ብናሳያት እግዚአብሔርን በጣም
እንዴ እኔ በጣም ደስ ይላል። ግን በጣም ደስ ያለኝ ጋሪ ሳይ፣ እኛ ሀገር እኮ ጋሪ
ጋሪ ትነጃለሽ።
የምር ወላሂ እኛ ሀገር ጋሪ ነው እና እቃ ምናምን ጫጫንበት እና እዚህ ሳይ ጋሪ
አገርሽ አገርሽ ናፈቀች።
ግን ነገራችን ላይ ከአዲስ አበባ ስወጣ ማለት ነው የሆነ በቃ ከቤተሰብ ተለይተህ የምትሄደው ነገር የለም ሆነ ሆድህን ባርባር እንደዛ ብሎኛል።
እያለች ነበር መኪና ውስጥ።
ወላሂ የሆነ በቃ የሆነ ክፍት የሆነ ባርባር በቃ የምገልጽልህ ማለት ነው። ብቻ ደስ ብሎኛል ስላገኘኋችሁ። ጆሲዬም በጣም አመሰግናለሁ።
ኧረ አይገባም። ወንድም አይመሰገንም፣ ጓደኛ አይመሰገንም። Normal።
ወላሂ ቤተሰቦቻችን ጆሲ በጣም ትልቅ ሰው ነው። የምር ለሱ 70 ሺህ 80 ሺህ 100,000 አይደለም የሚገባው subscribe፣ በጣም ብዙ subscribe 200 300 ሺህ ገብቶ ነው ማየት የምፈልገው እሱን በቃ የምር።
Subscribe ሳታደርጉ
እንዳታልፉ በጭራሽ እንዴ።
በጣም አመሰግናለሁ። እኔ በጣም ነው የምወዳችሁ። ኑሩልኝ። እነሱንም እስኪ 100,000 አስገቡልኝ፣ ለእኔም ደስ ይበለኝ። እነሱ አህሙ ግን by the way የእናንተ አካሄዱ የሚያስፈራ ነው። እግዚአብሔርን
ተመልካች አይ ደስ ይላል። በቃ ቤተሰብ ነው ያገኘ ነው።
በጣም በቃ ላይ
By the way በዚህ አጋጣሚ በጣም በቃ እንዴት ለየት ያሉ ቤተሰቦች ነው ያገኘነው።
እንዴት ደስ እንዳለኝ
ይለያል። አንተ እንደዚህ አይነት family by the way በጣም እየተደወለብኝ ነበረ ምናምን ቴሌግራም ላይ።
እመቤቴን የእውነት ነው የምነግርህ። እኔ ራሴ በጣም ብዙ ሰው ነው የሚደውልልኝ። በጣም እንዴ እሺ እኔም inbox ኤን ባሳይ ማለት ነው በቃ ኧረ እንደው በፈጠረ አንተ መላታጣም በጊዜ by the way እንደዚህ ሲሉኝ እኔ በቃ like አይምሮዬ መጨናነቅ መተኛት አልቻልኩም። በዛ ላይ እሷ እያለቀሰች ነው ሲሉኝ ያንተ ድብርት ሳይ ምናምን አልቻልኩም በቃ።
አይ እና እኔ ያው መጀመሪያ ቀለል አድርጌው ነበረ፣ ግን ይሄ ሁላ ነገር ሲመጣ እንዲህ ለካ የኔ ህይወት እኔም ብቻ አይደለም የሚመለከተው፣ ብዙ የሚመለከታቸው ሰዎች አሉ። ለራሴ ብቻ አይደለም መጨነቅ ያለብኝ፣ ለብዙ ሰው ነው ለካ መጨነቅ ያለብኝ ብዬ በጣም አስቤበት አሪፍ ሆነ። ግን በትምህርት ተማርበታለህ የሆነ ነገር እና በጣም ትልቅ ትምህርት ነው የተማርኩበት። በጣም ተረጋግቼ ሳስብበት ነበረ ብዙ ነገር በጣም በቃ እንዴት ልበልህ ብዙ ነገር ነው እንትን ያልኩት። ብቻ ቤተሰቦቼ ከጎኔ ስለሆናችሁ፣ ከፈኪም ጎን ስለሆናችሁ፣ ለሁለታችን ብላችሁ በጣም የተጨነቃችሁ ምን ያላችሁ እንወዳችኋለን። ይቅርታ እንጠይቃችኋለን ስላስጨነቅናችሁ።
በጣም ይቅርታ ቤተሰቦቼ፣ ከምላችሁ በላይ በጣም ይቅርታ ነው የምላችሁ። እኔ እንጃ አስደብረናችኋል። በቃ እናንተ እኔ እርግጠኛ ነኝ እና በእናንተ ማለት ነው እኛ ስቀን ቪዲዮ ስንሰራ እንደምትስቁ ሲከፋ ደግሞ እንደምትከፋ አውቃለሁና እኛም እናንተ ሁሌም እንድትስቁልን እኛም እንስቃለን ወደፊት ኢንሻአላህ። ድጋሚ ደግሞ ስህተት ነው ብዬ ነው የማስበው። ኢንሻአላህ ካላህ ጋራ ድጋሚ እንደዚህ አይነት ስህተት አንሰራም እና ያለፈውን ይቅር በሉን፣ ወደፊቱን ጥሩ እናሳያችኋለን አይደለ?
አዎ እግዚአብሔርን በጣም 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 ደስ የምትሉት ብቻ። Anyway ግን አሁን ያው ብዙ ብዙ አዘንን ሰሞኑን። አሁን ደግሞ እግዚአብሔር ይመስገን ነግሬሻለሁ፣ የሰው ልጅ ይደሰታል ይከፋል አይደለ? አይ ደስታችን ፈጣሪ መልሶልናል። እንደዚህ አንድ ሆነን ስለታየን እኔ በጣም ደስ ብሎኛል። መቅድዬ እዚህ ጋር ብትኖር ደግሞ አሪፍ ነበር፣ ያው ስላልተመቻት ነው። Anyway ግን በዚሁ አጋጣሚ እንደዚህ አይነት ችግር ወደፊት እንዲፈጠር አልፈልግም በእኛ መሀል። እግዚአብሔርን በቃ እኔ አንተ ሰላም ሆነህ በቃ አድገህ ጥሩ ደረጃ ላይ ሆነህ ማየት ለኔ ደስታዬ ነው። አንቺም ደግሞ እንደዚሁ አድገሽ ጥሩ ደረጃ ላይ ደርሰሽ ቤተሰቦቻችን አስደስተሽ ማየት ለኔ ትልቅ ነገር ነው፣ ፍላጎቴም ነው። ስለዚህ ይሄ ስህተት ተደግሞ እኔም እንዳልጨነቅ ቤተሰብም እንዳይጨነቅ እናንተም እንዳትጨነቁ ዛሬ የምጠይቃችሁን ጥያቄ በስነ ስርዓት ግልጽ በሆነ መንገድ ለነሱም ለኔም ትነግሩኛላችሁ እና የምጠይቃችሁን ጥያቄ በስነ ስርዓት መልሱልኝ። ሁለታችሁ እኔ አንድ ጥያቄ እጠይቃለሁ አይደለም? አንተንም አንቺም በስነ ስርዓት ነው የምትመልሱት። አንዱ ጥያቄ ሁለታችሁን የሚያካትት ነው። እሺ እኔ አሁን አህሙዬ ደብሮ የመጣበት ምክንያት ትንሹም ቢሆን ብትነግረን ደስ ይለኛል። ከዚህ በኋላ የማይደገም ነገር እንዲሆን በስነ ስርዓት አስረዳን። ለቤተሰብም ለእኔም ለእሷም ግልጽ አድርገህ ንገረን።
እሺ ቤተሰቦቼ፣ ያው እንግዲህ እንዳያችሁት ነው ነገሮች ተፈጥረዋል። ጆዬ ያው እኔ ያው የመጣሁት ያው ብዙ ነገሮች ስለተደራረቡብኝ ነው። የቤተሰብ ናፍቆትም ነበረ፣ ደግሞ ከቤተሰብም ዱዓ ምናምን መቀበልም እፈልግ ነበረ። ያው ከሀገር ርቀህ ስትሆን ብቻህን ስትሆን ምናምን ብዙ ሀሳቦች እንትን ይሉ የለም እና ያ እንትን አለ እና በቃ ትንሽዬ ደግሞ ለራሴ ጊዜ መስጠት ፈለግኩኝ። አንዳንዴ ስራ ላይ ነው busy እየሆነ ነው የነበረው። ለራስህም ደግሞ ራስህንም ማዳመጥ አለብህ። ገባ አንዲት ጊዜ እና እዛ ከሆንኩኝ ገባ ከተገናኘን ያው የሆነ idea create አድርገን ስራ እንሰራ የለ አዎ፣ ወይም ደግሞ ስራ ባንሰራ እንኳን ዛሬ ስራ እንሰራለን ብለን ስለምናስብ አእምሮዬ free መሆን አይችልም። አዎ፣ ወይ አንተን ቪዲዮ እንቀርጻለን፣ ወይ የፈኪን ቪዲዮ እንቀርጻለን፣ ወይ የኔን ቪዲዮ እንቀርጻለን። በዛ መቅረጹ እና እንትን ማድረጉ ብቻ አይደለም፣ idea ማውጣት አለ፣ busy ነው። ቪዲዮ መቅረጽ አለ፣ busy ያደርጋል። ቪዲዮ edit ማድረግ አለ፣ busy ያደርጋል። Upload ም ስታደርግ busy ያደርጋል። ከተለቀቀም በኋላ comment ኦች ስናነብ ምናምን busy እንሆናለን እና
ከዛ ወዲያው እንደመሸ ደግሞ ለነገ
ለነገ ስለሆነ አእምሮዬ busy ሆነ። ስለዚህ ትንሽ እስቲ ቤተሰቦቼንም ናፍቆት በዛውም ራሴንም ላዳምጥ ብዬ ነበር ወደዚህ የመጣሁት እንጂ ሌላ ምንም የነበረ ነገር የለም። ምንም የተፈጠረም ነገር የለም እና ምንም የተፈጠረም ነገር የለም። ያው አንዳንዴ ሲደራረብብህ ምን እንደምትል ራሱ አታውቅም። አገባ ለዛ ነው እኔ እዛ ጋር ምናልባት የተናገርኳችሁ ሳላቅ ያስከፋችሁ ነገር ካለ ነገሮች ድርብ ሲሉ እኮ ምላስህን እኮ በቃ አንዳንዴ እንትን ማለት አትችልም። ገባ እኔም በቃ ቪዲዮውን ምናምን እንትን ብዬ እዚህ መጥቼ ረጋ ብዬ ምናምን ሳየው ራሱ በቃ እየደበረኝ ነበረ። ለምን እንደዛ ማድረግ አልነበረብኝም ብዬ ግን ደግሞ ነገሮችን አንዳንዴ ከስህተት ትማርበታለህ። አዎ ትማርበታለህ።
በኋላ ነው የሚገባ። ሁለተኛ ደግሞ የሰው ልጅ ፍጹም አይደለም፣ ከስህተቱ ነው የሚማረው።
እና ስለዚህ እኔ ስለተማርኩበት ምናምን በጣም ደስ ብሎኛል። ሲቀጥል ብዙ ቤተሰብንም እንዳለኝ አገኘው አወቅኩበት። ገባ አንዳንዴ ለጥሩም ነው ለመጥፎም ነው። ገባ አሁን እኔ በጣም አሁን ድሮ ለራሴ ወይ ለፈኪ ወይ ለአንተ ምናምን ነበር ብዙ ጊዜ የሚጨነቀው። ግን አሁን ከአሁን በኋላ ለምሰራው ስራ ለቤተሰቦቼም ለተመልካቾቼም ለሚጨነቁልኝም ሰው እጨነቃለሁ። ለምን እነሱን እንደማስጨንቅ ስለማቅ ማለት ነውና ወላሂ እንደዚህ ይሄን ሁሉ ሰው እንደዚህ ነገር ይፈጠራል ቢባል ማለት ነው እኔ እንጃ እኔ ያን ቪዲዮ አልሰራም ነበረ። የምሬን ነው የምለው። More ደግሞ ፈኪን በጣም ነው ያስጨነቅኳት። ቤተሰብ ተመልካችም ደግሞ ያው አልተረዳም። ለዛ ነው እኮ አሁን ገባ more ደግሞ የምንተዋወቀው እኛ አጠገብ ለአጠገብ ያለን ሰዎች ነን። ተመልካች የሚያየውን ነገር ነው የሚያውቀው። ስለሚወደን አንድ ላይ ሊያይን ስለሚፈልግ አንድ ላይ እንዳንጠፋ ስለሚፈልግ ነው ተመልካች እኔንም ሲናገሩኝ ነበረ፣ በጣም ሲወቅሱኝ ነበር። እኔንም በውስጥ ምናምን ደውለው እንዴት እንደዚህ ታደርጋለህ፣ እንዴት ፈኪ፣ እንዴት አዎ ስንት ነገር ብለህ አደራ ምናምን በቃ እኔም ከፍቶኛል። ትላንትም ያው በደንብ ይቅርታ ጠይቄያቸዋለሁ ቤተሰቦች። ይህንን ነው ስለ የነበረውና ፈኪዬም በዚህ አጋጣሚ ያለ ፕላንሽ፣ ያለ እቅድሽ፣ ያለ ምንሽ ሳስለቅስሽ ስላደርኩኝ፣ ስላስከፋሁሽ፣ ብዙ ነገር እንድታስቢ ስላደረግኩሽ በጣም ይቅርታ ጆዬ። ምንም አልነበረም። በዚሁ አጋጣሚ ልል የምፈልገው በቃ ምንም አልነበረም። እነኚህ ነገሮች ሲደራረቡብኝ ትንሽ ስላወዛገቡኝ ነው እንጂ ሌላ ምንም የተለየ ነገር አልነበረም። ፈኪ ምንም ያልተረዳችኝ ነገር የለም። በዛ ላይም ደግሞ ምንም ያስከፋችኝም ነገር የለም። እዛ ጋር በቃ አንዴ ተሰራ፣ በቃ የሆነ ነገር እንትን አለ። More ደግሞ እንትን ስትል በደንብ ቆይታችሁ ስታስቡ ምናምን አዎ ልክ ያለ መሆኑን ታያላችሁ። አፉ በሉኝ። እወዳችኋለሁ።
ፈኪዬ እሱ እንግዲህ ያለውን ሰምተሻል። ምንም አላስከፋችኝም ፈኪዬ፣ እኔ ነገሮች ተደራርቦብኝ ነው የቤተሰብ ነገር ብዙ ነገር እና በስራም ተወጥሬ ነበር ያለውን ሰምተሽዋል። እና በዛ ምክንያት ነው እንጂ አንቺ መልካም ሴት ነሽ፣ ማንም የምትጎጅ ለማንም ክፉ የምታስቢ ሰው የምታስደብሪ አይደለሽም ነው ያለው። እንግዲህ ያለውን ነገር ሰምተሽዋል በደንብ። ስለዚህ ለሱ ምላሽ መስጠት የምትፈልጊው ነገር ካለ ይሄው የምትይውን ነገር።
እኔ ይቅርታ አስከፋው እና ያለፈው አልፏል። ሌላ ምለው ምንም የለኝም።
በቃ ግን አንድ የምነግርሽ ነገር እህቴ ዋዬ፣ አሁን አንቺ ጥፋት የለብሽ፣ ገብቶሻል አይደል? Audience ኡም ምን መሰለሽ አህሙ ነው የመሰከረልሽ፣ እኔ አይደለሁም። ገብቶሻል? አህሙ ፈኪ ጥፋት የለባትም፣ እኔም እሱም ጥፋት የለበትም። የሰው ልጅ በስራ ሲጨናነቅ የቤተሰብ ናፍቆት አለ። ይሄ ልጅ ለመጀመሪያ ጊዜ ነው ከቤተሰብ የወጣው፣ ገብቶሻል? በዛ በዛ ምክንያት እሱ አይምሮ tension ሆነ። ስለዚህ አንቺ ቂም እንዳትይዥበት፣ መቀየም ምናምን አያስፈልግም እዚህ ቦታ ላይ እናቴ ትሙት። እሱም የተሰማው ነገር በሰዓቱ ነበረ። በቃ አሁን ግልጽ አድርጎ ነገረን። ነገሮች ካለፉ በኋላ ነው ብዙ ጊዜ ብዙ ሰው የሚረዳው እና አህሙም እንደውም ሳይረፍድ ስለተረዳው ደስ ብሎኛል። ይሄ ነገር ሳይረፍድ ነው የተረዳው። በጣም በጣም እግዚአብሔር ያክብርልኝ እና አንቺም ደስ ብሎኛል ነፃ በመሆንሽ። እሷ ስታለቅስ የነበረው ምንድን ነው? አህሙን በድዬዋለሁ፣ ምንድን ነው ያልተረዳሁት ነገር ምንድን ነው ያስከፋሁት? ገብቷል። እንደ ጓደኛ ምንድን እኔ ምን አይነት ሰው ነኝ? ራሷን እየወቀሰች ነበር። ስለዚህ አንቺ ምንም ነገር የለብሽም፣ ንጹህ ሴት ነሽ። ይሄ ማንነትሽን ፈጣሪ አይቀይርብሽ። ወደፊት ከእግዚአብሔር ጋር ጥሩ ደረጃ ደርሰሽ እንደማይሽ አሁንም ቢሆን ለአንተም ቢሆን ለእሷም ቢሆን ከጎናችሁ ነኝ። እግዚአብሔር ሁሉን ነገር መልካም ያደርገዋል። አትጨናነቁ። በዚሁ አጋጣሚ አንድ የመጨረሻ ጥያቄ አለኝ። ፈገግ በሉ እስኪ። ምንድን ነው ፊታችሁን? እንደ እሱም አላስደበረም አንቺም አልደበራችሁም አይደል? ስለዚህ ከዚህ በኋላ ይሄ ችግር እንዲፈጠር ስለማልፈልግ እነሱም እንዲፈጠርባቸው አይፈልጉም። ሰላሙን ማየት ነው የሚፈልጉት ቤተሰብ። ስለዚህ ምን እናደርጋለን? አንድ ጥያቄ ጠይቃችኋለሁ፣ በስነ ስርዓት ትመልሱልኛላችሁ። እሺ፣ ጥያቄው አህሙ ብዙ ቤተሰብ እየተረዳ ያለው አህሙ አንቺን እንደሚወድሽ ነው። ገብቶሻል? እነሱ ተጋቡ የሚሉት አንድ ላይ ሁኑ የሚሉት ካንተ ፍቅር ያለ ከሷ ፍቅር ያለ ስለመሰላቸው ነው። ስለዚህ ይህንን ነገር ግልጽ አድርገህ አብራራላቸው። አንተ እሷን ታፈቅራታለህ ወይ? አንቺስ እሱን ታፈቅሪዋለሽ ወይ? አህሙ ላንቺ ፍቅር አለኝ ካለ እዚህ ላይ ያስረዳኛል። አንቺም ለአህሙ ፍቅር አለኝ ካልሽ እዚሁ ላይ ታስረዱኛላችሁ። ይህንን ጥያቄ ግልጽ አድርጋችሁ ለቤተሰብ ለኔም ተናገሩ።
እሺ ያው ቤተሰቦቼ፣ ያው እኔና ፈኪ ከተዋወቅን almost 2 ወር አይሆነንም፣ ግን ዝም ብለን በ2 ወር እንኳን ብንይዘው ገና ከተዋወቅን 2 ወራችን ነው። ግን በደንብ ተግባብተናል። ፈኪ በጣም መልካም ሰው፣ ተጫዋች፣ አዝናኝ፣ ፈታ የምታረግ እሷን ፈታ ያለች ልጅ ነች። በጣም ደስ የሚል ባህሪያት አላት። እሷ ጋር ሆነ አይደብርህም። ገባ አንተም የምታውቀው ነው፣ ጓደኞቿም የሚያውቁ ናቸው። በጣም ምርጥ ልጅ ነች። እኔ ብቻ አይደለም ሁላችሁም ጓደኞቿ ማለት ከተመልካች ውጭ በካሜራ ጀርባ ማለት ነው። እና በጣም ፈኪን ሳያደንቅ የሚያልፍ የለም። በጣም ደስ የምትል፣ ቤቷ እንግዳ ሲመጣ ሰው ሲመጣ በቃ ቁጭ ብድግ የምትል ልጅ ናት። በጣም ደስ የምትል ልጅ ናት። መልካም ልጅ ናት። አላህ ሁሌ እንደዚሁ ያደርጋት። ሁል ጊዜ ከሰው በላይ ያርጋት። ወላሂ እኔ በጣም ጥሩ ነው የምመኝላት ለሷ ማለት ነው። More 2 ወርም ቢሆን በጣም እኔ ረዥም ጊዜ ማውቃት አይነት ነው የሚሰማኝ። ሲቀጥል ደግሞ የሆነ በቃ እንዴት ልበልህ የኔ የሆነ ዘመድ የለም የሆነ የስጋ ዘመድ እንደዛ አይነት ስሜት ነው የሚሰማኝ። By the way ፈኪን ሳያት ምናምን የሆነ በቃ ወይ እህቴ ወይ አክስቴ በጣም ቅርብ ነገር የለም
የኔ የምትለው
እንደዛ ነው እንትን የሚለኝ የሚሰማኝ። በጣም ጥሩ ነው የማስብላት፣ በጣም ጥሩ ቦታ እንድትደርስ ነው የምፈልገው። ግን ሳታውቅ አንዳንዴ ሰው ታስከፋለህ፣ አውቀህም ልታስከፋ ትችላለህ፣ ሳታውቅም ልታስከፋ ትችላለህ። እና በዚህ በዚህ እሷ ተከፍታ ሳይ ምናምን በጣም ነው የሚደብረኝ። አሁን ባለፈው የለቀቀችው ቪዲዮ ያለቀሰች ምናምን ሳይ በጣም እኔ እንደዚህ እንትን አለ፣ ግን በቃ የምር እኔ አሞኝ ነበረ፣ ሌሊቱን ሙሉ አሞኝ ነበረ ራሴን ምናምን እና ቤት ራሱ ምን ሆንክ ምናምን ሲሉ አረ ምንም አይደለም ምናምን እያልኩኝ እንትን ስል ነበርና እና ጆዬ እንግዲህ ፈኪ በጣም መወዳት በጣም የማከብራት ሁሌም ከጎኗ መለየት የማልፈልግ በቃ ምርጥ አህመድን የመሰለ በቃ ምርጥ ወንድም እንዳላት እንድታውቅ ፈልጋለሁ። ከጎኗ መቼም ልለይ አልፈልግም። በምትፈልገው ነገር ማገዝ ፈልጋለሁ። ብቸኝነት እንዳይሰማት። ወንድም መከታ ነው ታውቃለህ። By the way ምግብ ላይ ምንድን ነው የሚባለው? ወጥ ከሌለ ወጥና ወንድም ማስፈራሪያ ነው የሚባለው። ወጥና ወንድም ማስፈራሪያ ነው።
ብዙ ጊዜ አያት ያለች እና ወጥ እንዲህ አረቃስ እንጀራና
ወጥና ወንድም ማስፈራሪያ ለመሰለህ እንጀራ ይቀርብና ወጥ ከሌለ ትንሽ ይደረግና እንትን ነካ ነካ ብቻ እያደረግህ ትበላለህ። እና ወጥና ወንድም ማስፈራሪያ። ስለዚህ በእኔ ማስፈራራት ትችላለሽ።
አለሁልሽ
አለሁልሽ። እና ፈኪዬ ይመችሽ፣ ፈታ በይሽ፣ እንዳይደብርሽ። ካስደበርኩሽ ምናምን በጣም ይቅርታሽ። እንግዲህ ነገሮች ሳይታወቁ የሆነ የሆነ ነገር ሊመስል ይችላልና አብሽሪ ፈኪ። ያው ብዙ ያሳለፈችው ነገር አለ፣ ለተመልካች ሊረዳት የሚገባው ነገር ፍቅር ቀልድ አይደለም። ገባችሁ? አንዳንድ ሰው ተጋቡ ምናምን ሲል ትዳር ቀልድ አይደለም። ትናንትና ከትዳር ወጣ normal አይደለም እና ይህንን ልትረዷት ይገባል ተመልካቾች። ሁሉም ነገር በጊዜው ይደርሳል። ገባችሁ? እናንተ መልካም ስለምታስቡና አንድ ላይ ስንት ስላላችሁ ነው ተጋቡ ተጋቡ የምትሉት። ለመጋባት በጣም መተዋወቅ ያስፈልጋል። ገባ? ብዙ ነገር ያስፈልጋል። ዝም ብሎ ትዳር ውስጥ ወዲያው ይገባና ያ ትዳር አዎ ትዳር ውስጥ ገብተህ እንትን ባህሪህ ምናምን እንትን የምትል ከሆነ የመለያየት chance ሰፊ ስለሚሆን more በደንብ መተዋወቅ፣ more ደግሞ ትዳርን ማለት ነው ባልና ሚስቶች ማለት ሊጋቡ ያሰቡ ሰዎች ብቻ ሳይሆን ከጀርባ ያሉ ቤተሰብ ምናምን አለ አይደለ? እነሱ ምናምን ራሱ በደንብ መተዋወቅ ቤተሰብ ከቤተሰብ ጋር ማለት ነው። ያን ጊዜ ነው ትዳርም የሰመረ የሚሆነው እና ተጋቡ ማለታችሁን አንጠላም። ምክንያቱም ያው መልካም ምኞታችሁ ስለሆነ ቤተሰቦቼ ይሄንን ተረድታችሁ ልትረዱን ይገባል። እና ጆዬ ተመልካቾቼ በዚህ አጋጣሚ ይሄንን ነገር ተረድታችሁ እንድትረዱን እጠይቃችኋለሁ። በጣም ነው የማመሰግናችሁ ለምክራችሁ፣ ለሁሉም ነገራችሁ፣ ከኛ ጋርም ስለሆናችሁ፣ ስለምታበረታቱንም፣ ስለምትረዱንም በጣም ነው የምናመሰግናችሁ። ፈኪዬ የኔ እህት
መልስ ያስፈልገናል።
እሺ እንዴት ናችሁ? ያው እንግዲህ ቤተሰቦቻችን እሱ አህሙም ተናግሮታል ያለውን ነገር። ያው ደግሞ አንድ ነገር እኔ እናንተ መጠየቅ የምፈልገው ነገር አለኝ። እኔ ከዚህ በፊት interview ሳደርግ ማለት ነው የሆነ ቶሎ ቶሎ የሚደረጉ ትዳሮች የሚያመጡት ነገር እነሱ ራሱ በ comment ላይ ያኔ ጽፈውልኝ ነበርና ምናልባት የ audience ኡ ሊለያይ ይችላል። እስኪ እናንተ ማስቡትኝ ትዳር በጣም ቀላል አደረጉትኝ። ልክ እኔ እና እሱ በተገናኘ ማታ ላይ በተገናኝተ ማለት ነው ይዛለ ተጋቡ እንዴ ግራ ገባኝ። በአካል እኮ ይዘን አልተያየንም እና እንደዛ የሚል ነገር አለ። ያው ትዳር በጣም ቀላል ነገር አይደለም፣ በጣም ከባድ ነው። ያው ግን እናንተ or እሱም ባህሪውም ጥሩ ስለሆነ ለእኔ ያስባችሁልኝ ነው እና ብዙ comment ኦች እሱ ይክስሻል ምናምን ነው። ያው የሚካሰው አንድ ሰው በትዳር ብቻ አይደለም። ያው እኔ ደግሞ እንዴ ወንድምነት ይበልጣል በጣም ማለት ነው። ወንድምነት ይበልጣል። ወንድምነት ጋር መጣላት አትችልም። ብትጣላም መልሰው ዙሮ ወንድምህ ነው። ያው እኔ እንጃ እና እሱ ማለት በጣም የምወደው የማከብረው ወንድሜ ነው። እናንተ ብዙ ጊዜ እንደዛ ብትሉም በነገራችን ላይ አሞ ማለት ለእኔም ትልቅ ወንድሜ ነው። ትልቅ እህትም ወንድምም የለኝም። አንዳንዴ እንደ እህት ያደርገዋል።
By the way በጣም ምርጥ ስለሆነ ነው፣ ሁሉንም መሆን ስለሚችል ነው።
አዎ እና በጣም ማመሰግነህ እና በጣም
By the way እኔ አይደለም እንደ ታላቅ ወንድም ምናምን፣ አንቺም እንደ ታላቅ እህቴ ነው የምትሆኚው። የምሬን ነው።
እና ማለት ነው ልላችሁ የምፈልገው ነገር አህሙ እኔ እህትህ አለሁኝ። ያው እህት ብዙ እህት አለ፣ ብዙ እህት አለ። ግን ያው ደግሞ ያው ቢሆንም ማለት ነው አዲስ አበባ ውስጥ እህት የለህም።
ግን እያስቀናችሁ እኔን እያስቀናችሁ ነው ልታስወጡኝ ነው መሰለኝ።
እንዴ እናቴ ያላልከኝም ባለፈው።
ልታስወጡኝ ነው መሰለኝ።
ኧረ በጭራሽ ችግር እና በጣም ማከብረው እና በቃ እኔ አሁን ላይ የምፈልገው ነገር ደግሞ በነገራችን ላይ ትዳር ግዴታ ነው ላላችሁኝ ሰዎች አላችሁ፣ በውስጥ መስመርም በ text ም ትዳር ግዴታ ነው። ማግባት መቼም ሳያገቡና ሳይሞቱ የሚቀር የለም። እና ቤተሰቦቼ ብዙ ጊዜ ትዳር ግድ ነው ምናምን ትላላችሁ። ትዳር ግድ ነው አውቃለሁ። ትዳርና ሞት አይቀርም ይባላል እና ግድ ቢሆንም ደግሞ አሉ step እኔ አይቼዋለሁኝ። አሁን ላይ የምፈልገው ራሴን መጠንገን፣ በቃ ለሌሎች ሰዎች ለሌሎች ሴቶች ደግሞ በእኔ ጫማ ለሚያልፉት መድረስ በቃ የሆነ አለ የምፈልገው እና ከዛውን step ላይ ስደርስ እኔ ጠንካራ ሴት ሁኜ ለሌሎች ተምሳሌት ሁኜ ነው ማግባት የምፈልገው እና እስከዛን ድረሳ ይህንን ሀሳቤን ደግፉኝና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ብቻ ሺህ ዓመት ኑርልኝ። እናንተ ስላላችሁ ደስ ብሎኛል። ሰላማችሁ ይብዛ። ጆዬ ሰላም ይብዛ።
እሺ እሺ እህቴ በጣም ደስ ብሎኛል። ይቅርታ ግን ምግቡን እንትን ብለን ወሬውን አበዛ ነው አይደለ? ደስ ብሎኛል። አሁን ይሄ ጥያቄ መመለሱ ወደፊት ለሚፈጠሩ ነገሮች ይሄ ቪዲዮ መልስ ነው። ከዚህ በኋላ የሆነ ነገር ቢፈጠር ይሄ ቪዲዮ መልስ ይሆናችኋል ብዬ ስላሰብኩ ነው። እኔም ከምወዛገብባችሁ ወንድማችሁ ቤተሰቦቻችንም ከሚወዛገቡብን እንደዛ እናድርግ ብዬ ነው። ስለመለሳችሁልኝ የውስጣችሁን ስሜት እንዲህ በአደባባይ ስለገለጻችሁልኝ ደስ በሚል ሁኔታ በጣም ደስ ብሎኛል። አሁን ምግቧን ብሉና ሆዳችሁ እየጮኸ ነው ሳያችሁ፣ ምግቧን ብሉ። እሺ ቤተሰቦቻችን ከበላን በኋላ ትንሽ የምንጨዋወት ወይም ደግሞ ብቻ ከበላን በኋላ በድጋሚ የምንገናኝ ይሆናል። እስከዛው ግን subscribe፣ like ማድረግ እንዳትረሱ። ዛሬ የደስታ ቀን ነው። Subscribe፣ like፣ ሁላችሁም እወዳችኋል። እግዚአብሔር ይመስገን ተጠገበ ይላል።
ቆንጆ ምግብ ነው።
በጣም ኧረ በጣም ነው የምናመሰግነው። ውለታው ግን ይህ ልጅ እየበዛብን ነው።
አይ የምትከፍሉት እናንተ ናችሁ እኮ።
ጉርዴ እኮ ነው ሄደ።
ሸገር ስንመጣ ምንከሰኛ ነን የኔ አባት አያሳስብም። ይችን እንግዲህ በነካፈ
ሁሉም በሀገሩ አይደለ?
አብሽር።
እና የምር በጣም ነበር ደስ የሚለው። በጣም እናመሰግናለን አህሙዬ፣ ቆንጆ አድርጎ እንደዚህ ፈታ አድርጎ ጋብዞናል። እጅግ በጣም ነው የምናመሰግነው። ቅድም ያላችሁት ነገር በጣም ደስ ብሎኛል። ሁላችንም እንግዲህ አውቀናል፣ ደስ ብሎናል። እናንተም ተረድታችኋል ብለን እናስባለን። ይህን ሁላ ነገር እንዲናገሩ ወይም ደግሞ እንደዚህ ግልጽ እንዲሆኑ የፈለግኩት ወደፊት በእኛ መሀል ምንም ነገር እንዳይፈጠር ስለምፈልግ ነው። በእኛ መሀል ሁሌም ፍቅር፣ መተሳሰብ፣ አንድነት፣ ጓደኝነት እንዲሰፍን ስለምፈልግ ነው። እንግዲህ ከዚህ በኋላ እግዚአብሔር ይመስገን ሁሉ ነገር ሰላም ይሆናል ብዬ አስባለሁ። አይደለም እኛ ማንም ሲጣላ በቻልነው መጠን አስታራቂ ለመሆን መሞከር፣ ይቅር እንዲባባል ሰው መሞከር፣ እንደዛ ለማድረግ እንሞክራለን። ከዛ ውጭ ግን በጣም ደስ ብሎኛል። በቃ አንድ ላይ ሆናችሁ ስቃችሁ በማየቴ በጣም ደስ ብሎኛል። እንግዲህ የዛሬው ቪዲዮአችንን እንደዚህ በሳቅ ጀምረ ነው በሳቅ የምንጨርሰው ይሆናል ማለት ነው። ሁሌም ደስታ እንዲኖረን ዱአ አድርጉልን። እናንተም በያላችሁበት ሰላማችሁ፣ ፍቅራችሁ፣ ሁሉም ነገር ለእናንተ እንዲሆን የሁላችን መልካም ምኞት ነው። እንግዲህ ሌላ ምንም እምለው ነገር የለኝም። ማለት የምፈልጉት ነገር ካለ የመጨረሻ ንግግር እድሉ ልስጣችሁ።
ቤተሰቦቼ ያው ብዙ ነገር ስላልኩኝ ምንም የተለየ ነገር አይደለም። እስከዚህ ሰዓት ድረስ በትዕግስት ስለተከታተላችሁን እንዲሁም ይህኛ ነገር ስላስጨነቃችሁና ከጎናችን ስለሆናችሁ በጣም አመሰግናለሁ። ደጋግሜ ደግሜ እወዳችኋለሁ። ይመቻችሁ።
ያው እንግዲህ ጆሲዬ እዚህ ያመጣ ጭንቀቴን ስለፈታኸው ከፈጣሪ ጋራ በጣም አመሰግናለሁ። አሙም ስለ ምሳ ነው መክሰስ ነው ይባላል ስለበላ ነው በቃ አዎ፣ ምሳ ስላልበላን በቃ ስለምሳው በጣም አመሰግናለሁ። በቃ እንግዲህ ቤተሰቦቻችን ወዳችኋለሁ። መልካም ጊዜ ይሆንላችሁ። ያው እንግዲህ ወንድማችን subscribe ማድረጋችሁን በማድረግ አግዙት። እንጃ 100,000 ገብቶ በዚህ ሳምንት ውስጥ ማየት እንደምፈልገው የምር አዲስ ዓመትን እሱ ሲያከብር 100,000 ገብቶ አብሮ 100K ውን እንዲያከብር ነው የምፈልገው እና share ምናምን እያደረጋችሁ ወላሂ እንትን በሉት፣ subscribe አድርጉት። እወዳችኋለሁ።
እሺ ቤተሰቦቼ እኔ በጣም አመሰግናለሁ። በጣም እንግዲህ ሁላችሁም subscribe እያደረጋችሁ አበረታቱን። ጥሩ ነገር ለመስራት ወደፊት አብረን እናንተው ጋር ነን። ሌላ ጥሩ ሰው እየጨመርን እንደናንተ መልካም ሰዎችን እየጨመርን ወደፊት ነው እንጂ ወደኋላ የለም። በዚሁ አጋጣሚ አንድ መናገር የምፈልገው መልእክት አለኝ። እንትን ይቅርታ መጠየቅ ታላቅነት ነውና ሁላችሁም ይህን እድል ከዚህ በኋላ በዩቲዩብ፣ ከዚህ በፊት የምታውቁኝ በቲክቶክ ነበረ። ከዛሬ ጀምሮ ግን ከዚህ በኋላ ጀምሮ ከዛሬ መቼ እንደሆነ አላወኩም። Already setup ኡን አመቻችቼ ጨርሻለሁ። ሁሉም ነገር እናንተ ናችሁ የምትጠበቁት። ይቅርታ ማለት የምትፈልጉ፣ እህቴን ወንድሜን ሁሉ ነገር አስደብሬያለሁ ማለት ብላችሁ የተሰማችሁ ሰዎች እድሉ ተመቻችቶላችኋል። ይቅርታ የማለት እድል ተመቻችቶላችኋል። አስታራቂው ከዚህ በፊት በቲክቶክ ነበር የምታውቁት፣ ዩቲዩብ ላይም አለው ያው በስሱ። ከዚህ በኋላ ግን detail ስራ አድርገን የምንጀምረው ይሆናል ማለት ነው። እንግዲህ ለሰዎች ፍቅርን ለሀገራችን ሰላምን እየተመኘን ጥሩ ነገር ለሰው ማስተማር ትልቅነት ነው ብዬ አስባለሁ። እሱን ነገር አስጀምረናል ማለት ነው። ሁላችሁም ቴሌግራም ቻናሌን ወይም ኢንስታግራሜን pin አረጊ comment ላይ አስቀምጥላችኋለሁ። ይቅር ማለት የምትፈልጉትን ማንኛውንም ሰው ሕፃን ትልቅ ሳንል ሁሉንም ተቀብለን ለእናንተ ያስተምራል የምንለው ለእናንተ ማቅረብ ስለምንጀምር ሁላችሁም በዚህ በምታዩት ከስር comment ላይ pin ስለማደርግላችሁ ኢንስታግራም or ቴሌግራም ማለት ነው። እዛ ላይ ገብታችሁ አዋሩኝ። ከዛ በተረፈ ግን ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኑር ነው የሚባለው አይደለ? ፍቅር ለእኛም ለእናንተም እንወዳችኋለን። ቤተሰቦቻችን እንግዲህ እግዚአብሔር ይመስገን። ፈኪ እስኪ ሳቂ አንዴ። ሁሉም ነገር መልካም ሆኖ ተስተካክሎልን እንግዲህ አህሙም ቤተሰቦቹ ጋር ያልጨረሰው ነገር ነበረ፣ እሱን ሊጨርስ ወደኋላ ቀርቷል። እኔና ፈኪ ግን ወደ ቤታችን እየተመለስን ነው። በጣም ሰዓት መሽቶብን እንደምታዩት ጨለማ ነው። አሳያችሁ ጨለማ እና እንደዚህ ጨለማ ነው ቤተሰቦቻችን። ግን እግዚአብሔር ይመስገን በጣም ደስ ብሎኛል። በጣም ደስ ብሎኛል። ምንድን ነው?
ስለመሸ እንቅልፌ ሊመጣ ነው መሰለኝ አዛቀኝ ወላሂ።
እና ብቻ ደስ ብሎኛል። እስኪ የተሰማሽን ደስታ ግለጭላችሁ አንድ ጊዜ።
እኔ ልገልጽላችሁ አልችልም። በጣም ደስ ብሎኛል። የምሽት መንገድ አልወድም፣ እፈራ ነበር። አሁን ግን የመሸ አልመሰለኝም
ከደስታ ብዛት።
እና በጣም ደስ ብሎኛል። በጣም ዘና እያልን እየሄድን ነው ያለ ነው። ጆዬ ትልቅ ሰው አመሰግናለሁ።
የኔ እናት።
በቃ አዲስ አበባ ውስጥ ላይ አባቴም ወንድሜም ሁሉ ነገር ነው ለአንተ ለእኔ እና በጣም ነው የማመሰግነው። ሺህ ዓመት ኑርልኝ ብቻ።
አመሰግናለሁ የኔ ውድ። እንዲህ ደስ ትላንት ከልቅሶ ዛሬ ወደ ደስታ እንዲህ ደስ ብሏት ስላየሁ በጣም ደስ ብሎኛል የኔ ውድ። ፈጣሪ ሁሌም ደስተኛ እንድትሆኝልኝ ነው የምፈልገው። ሁሌም ደስተኛ ሁኝ እህቴ። ክፉ ነገር ሁነሽ ማየት አልፈልግም። ያሰብሽው ብዙ ሀሳብ አለ። እሱን ሀሳብም እንድታሳኪ ከጎንሽ ነኝ። በቃ ሁሉም ነገር ደግሞ መልካም ይሆናል። ያሰብሽን ሁሉ ታሳኪያለሽ። ከእግዚአብሔር ጋር እንዳታስቢ። ወይኔ ልጎርሰኝ ነው። ያን ሁሉ ምግብ በልተን መቼም ራብ አይሆንም።
ጥጋብ እንደሆነ እንጂ አልሐምዱሊላህ ግን አመስግኜ ነበር።
የኔ እናት እና በጣም ደስ ብሎኛል ቤተሰቦቻችን። በቃ እናንተም ደስ እንዳላችሁ እርግጠኞች ነን። ምንም ቃል የለኝም። ብቻ በቀጣይ ቪዲዮ እስከምንገናኝ
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንወዳችኋለን። ቻው።